እሷም ደግሞ የነስር አይን ቢሮ ድረስ መታ ስራ እንድትፈልግ ተናግራ ነበረ። ዛሬ ጉዷ ወጥቷል። ያቺ ሴት ስትገኝ ለካ ልዑልም ይሄ መድኃኒት እንዲወስድ ያደረገችው፣ ኤልሳ እንድጠፋ ያደረገችው ያቺ ሴት ናት። ከዶክተሩ ጋር ተመሳጥረው ይሄ ነገር የሚሰሩት። ዶክተሩ ደግሞ ከአቶ ኤፍሬም ጋር ስራ አብሮ ነው የሚሰራው። ኃይለኛ ብር ተከፍሎ ነው የሚሰራው። ሁሉ ነገር ሚስጥራቸው ዛሬ ወጥተዋል። ሚስጥሩ እያንዳንዱ እነግራቸዋለሁ። ቪዲዮን እስከ መጨረሻ አዳምጡኝ እላቸዋለሁ። ነገሩ እንዲህ ነው። ልጅቷ የነስራይን ቢሮ የመጣችው ልሰልል ወይም መረጃ ልታቀብል ነበረ። እዛ ተቀጥራ የሰራች ምን እንደሚሰራ፣ ነስራይን ወዴት እንደሚሄድ፣ የነስራይን ክሩሞች ወዴት እንደሚሄዱ፣ ምን አይነት አላም እንዳላቸው ልሰል ነው የመጣቸው የነበረው። ሆኖም ቀረ ቢሮ ሙሉ ነው ወይ ስራ የለም ተብላ ነው የሄደችው የነበረው። ይሄም ክዳ ነበረ፣ ግን በመጨረሻ ተገዳ አመነች። ሁለተኛ ደግሞ ይሄ በሙሉ የምሰራው አቶ ኤፍሬም ወይስ እሱ የእሱ ታናሽ አዣዡ ነግሮኝ ነው ይሄ ስራ በሙሉ ምሰራው፣ መሳይ የሚባለው ምሰራው የነበረው አለች። ሻይ ቡና መስራ ነበር። ከዛ አውጥተውኝ ነው ጥሩ ብር ሰጥተውኝ ይህን ቤት ተከራይተው ያስቀመጡኝ እነሱ ናቸው አሉ። ያው ሰው በሙሉ በአሁኑ ሰዓት በብር ነው የሚገዛው። ብር ከተሰጠው የሰውን አይን ጎርጉሮ ለማውጣቱ ወደኋላ የሚለው ነገር ምንም ነገር የለም። ብቻዋ እንዳልሆነች ከአንድ ወንድ ጋር አብራ እንደምትሰራ ነው የተናገረችው። ያ ሁሉ ነገር ዶክተሩ ምን እንደሚያደርግ፣ መድኃኒት እያንዳንዱ በነስዙ ያሉ ሰዎች መድኃኒት እንዲሰጥ፣ የኤልሳ አባትን መድኃኒት እንዲሰጠው ያደረገው ዶክተሩ እንደሆነ ተደርሶበታል። ያው ሉልም እንዲጠፋ አብዶ እንዲቀር ያደረገው ዶክተሩ ነበረ። ከሉል ጋር አብሮ ሰርተው አብሮ የበሉ መጨረሻ ላይ በጥፋት ነው የተገኘው ዶክተሩ። ስለዚህ መጨረሻ ላይ ደግሞ ከእሷ ጋር የሚሰራ ደውለሽ ጥሪ ተብላ መጣ። ሁሉ ነገር ሊዋሽ፣ መድኃኒቱ ደግሞ የሚገርማችሁ ነገር በአንድ ቦርሳ ሙሉን መድኃኒት ይዞ ነው ነገ ሊሄዱ ሄደው የኤልሳ አባትን ሊገሉ ሁሉ ነገር ፈልገው ነው የመጡ የተነሱት፣ አቅደው የተነሱት ነበረው። ሆነም ቀረ እያንዳንዱ ነገር ተደረሰባቸው። መድኃኒቱ ደግሞ በልዑል እጅ ገብተዋል እላቸዋለሁ። ያ ልጅ ደውላለት መጣ፣ ተጠየቀ። መጀመሪያ አላቅም ብለዋል። ያው እነሱ መካድ ነው ስራቸው፣ ወንጀል ስለሚሰሩ መካድ ነው ሁሉ ስራቸው። በድብደባና በቁጣ እንጂ በስነ ስርዓት በፍቅር ማውራት የሚባል ነገር የለም። ግን ለምን በዚህ ልክ እናት አባቶች የታሞብኝ እነሱ ለማሳከም ነው ብር የሚከፈለኝ እና ያንተ እናት አባት ታሞ ያንተ እናት አባት ሊድኑ ፈልገህ የሰውን አባት መግደል ማለት በምንኛ ነው የምታስቡት? እንዴት ነው የምታስቡት? ህሊናችሁ እንዴት ነው የሚፈቅድላችሁ? እኔ የምለው ለአንተ ቤተሰቦች ልታድናቸው የሰውን ቤተሰብ መግደል ማለት ምን ማለት ነው? የአንተ አባት ነፍስ ያለው የኤልሳም አባት እኮ ነፍስ አለው። ኤልሳን እኮ አባቷ ለማዳን እኮ ነው ይህን ያህል የምትሮጠው፣ ይህን ያህል የምትልፋው ነበረው። ስለዚህ ትላንት ቢሮ ላይ ተሰብስበው እንዳለ ሰብሰብ አድርገው ነገ የኤልሳ አባት ያለበት ክፍለ ሀገር ድረስ ሄደው የኤልሳን አባት በመድኃኒት ሊገሉት ተዘጋጅተው መድኃኒት ተሰጥቷቸው ሳምንት በሙሉ እዛ ቆይተው በምግብ ሰጥተውት ከሞተ በኋላ የፈለጉት ብር እነሱ ይሄን ያህል ብር ይበቃኛል ብለው የጠሩት ብር ሊሰጣቸው ቃል ተገብተው ሁሉ ነገር ተጨርሰው ነገ ክፍለ ሀገር ሊሄዱ በተነሱበት ሰዓት ነው ልዑልን ደረሰላቸው። ምን ጊዜ ሀቀኛ ሆኑ፣ ምን ጊዜ እውነት ስሩ። እውነት ከሰራችሁ ወድቃችሁ አትወድቁም። እውነት ከሰራችሁ ሁሉ ነገር ትደርሱበታላችሁ። ስለዚህ የኤልሳ አባት መጥፎ ቢሰሩ ኖሮ፣ የኤልሳ አባት ትላንት በሰራተኛ ላይ ግፍ ቢሰሩ፣ የኤልሳ አባት ትላንት የተራበ ሰው ባያበሉ መጥፎ ቢሰሩ ኖሮ ዛሬ እነዚህ የሰውን ሕይወት ምንም መስሎ የማያሳዝናቸው ሰዎች፣ ምንም መስሎ የማይታያቸው ሰዎችን የኤልሳን አባት ነጌ በመድኃኒት ሊያጠፉ ነበር። ለዛውም ሴትና ወንድ ታዘው እዛ ቤት ተዘጋጅቶላቸው ሁሉ ነገር ተደርጎላቸው ከመጡ በኋላ የፈለጉት ብር ሊከፈላቸው ነው ተነጋግረው ጨርሰው ነው ክፍለ ሀገር ድረስ የሚሄዱ ተነበረው። ግን ልዑል ደረሰበት። መድኃኒቱን በእጅ ገብተዋል። ልጆቹን በነስራይን ቁጥጥር ስር ውለዋል። ምን ሊውጣቸው ይሆናል? ብራቸውን ከሰረ። ቤተሰባችን እናስተዳድራለን፣ ቤተሰባችን ድሃ ናቸው፣ ቤተሰባችን ታመዋል፣ ቤተሰባችን እንዲህ ናቸው። አሁን ምን ልትሆኑ፣ ምን ልትሆኑ? እስኪ ከነስራይን ፈልፍሎ ያውጣችሁ። የኤፍሬም የሚባለው ሰውየው የሰውን ሕይወት ምንም የማይመስለው የኤፍሬምና ወይስ ያ ስሙ ማን ነው እሱ የሚባለው ሰውየው ከነስራይን ያውጣቸው። አሁን እውነት ወንድ ከሆኑ ከነስራይን ፊት ለፊት ለምን መጥቶ ነው የማይናገሩት? አንተ እና ነስራይንን ለመሰለል ሰራተኛ ይቀጥራሉ። የነስራይን ለመግደል መድኃኒት ዶክተር ይቀጠሩ። የነስራይን ለመግደል መድኃኒት አዘው ከሌላ ሀገር አምጥተዋል።
የነስር አይን አልሞትም ሲላቸው የነስር አይን ደግሞ ጀግኖች ሲደርሱለት ዛሬ የኤልሳን አባት ለማጥፋት ሆነ ብለው ተነሱ። ለምን የዚህ ያደረሳቸው እኮ የኤልሳ አባት እኮ ነው። ለነገሩ እኔ በአቶ ኤፍሬም ምንም ነገር አልፈርድበትም። ለምን የገዛ ወንድማቸው የኤልሳ አጎት የገዛ ወንድሙም አልሆነም። ለዚህ ያበቃው ወንድሙ ነው። በሽተኛ እንዲሆን ያደረገው ወንድሙ ነው። እንዱ ምን አይነት ሕሊና ቢኖራችሁ ነው ለብር ብላችሁ በዚህ ልክን ሰውን መጉዳት? ኧረ ተው ወገን፣ እንደ ወገን እንደ ሰው ብንተሳሰብ አይሻልም? እንዶ ብር ዱንያ ናት እንጂ ነገ ብትሞቱ እኮ መቃብራችሁ ብር አይሆንም ወይ ብር አይለጠፍም። በሰራችሁት ልክ ነው ስራችሁን የሚከፈላችሁ። ስለዚህ በዚህ ልክ ለብር ብላችሁ ነገ ትታችሁት የምትሄዱ ብር ብላችሁ ሞታችሁ ዛሬ ይሁን ነገ ይሁን ማታውቁት ልክ ሞታችሁ በእጃችሁ እንዳለ ተፈርሞ እንደተሰጣችሁ እንደሆነ የሰውን ነፍስ ለማጥፋት የምትሞክሩ ሰዎች እንዲህ ምን አይነት ናችሁ? ለብር ብላችሁ ለምን እንደው ማን ተዛዘ ነው? ለምን እዝነት የሚባል ነገር ጠፋ? እስከ መቼ ኤልሳን ክፍለ ሀገር ሂዶ ማሰቃየት፣ ልዑልን በአንድ በኩል ማሰቃየት፣ ጭራሽ ብላችሁ ብላችሁ የኤልሳን አባት ለማጥፋት ሆነ ብላችሁ ተነሳችሁ። ለምን ይሄ ንብረት እናንተ እንደፈለጋችሁ የሚጨፍሩበት ብር ንብረት የኤልሳን አባት ያመጣው ብር አይደል? የኤልሳ አባት የለፋበት የጉልበቱ የላቡ አይደል? ደክሞ ለፍቶ ነገ እኖርበታለሁ ልጆቼ ይኖሩበታል ብሎ ያፈራው ንብረት አይደለም? ዛሬ በሽተኛ አድርጋችሁ ሚስቱ ደግሞ እንድታብድ አድርጋችሁ ኤልሳን ደግሞ በእናንተ ቁጥጥር ስር ገብታ እንድትስቃይ አድርጋችሁ አስቀመጣችኋት። ግን መጨረሻ ምን ልትሆን ይሆን? ማን ልታጠፉ ይሆናል? አንዳንዴ ሰውን ጎዳን ስንል ሰውን የምንጎዳበት ጉድጓድ ራሳችን ነው የምንገባበት። ይሄ ነገር ደግሞ ቆም ብለን አናስብም። አብሶ ሀብታሞች በቃ ሁሉ ነገር በብራቸው የሚያደርጉ ነው የሚመስላቸው። ፈጣሪ እንዳለ የሚረሱ አሉ። ብራለኝ የፈለግኩኝ ነገር አደርጋለሁ። አዎ ሰው በብራችሁ ትገዙታላችሁ። እንደዚህ ግን ፈጣሪ በብራችሁ መግዛት አትችሉም። የእጃችሁ ነው የሚሰጣችሁ። በዘራችሁት እጅ እኩል ታጭዱታላችሁ። የኤልሳን አባት ዛሬ ትናንት ለእናንተ ጥሩ ሆኖ ባስጠጋ፣ ስራ እንድትሰሩ ባደረገ፣ ጀግና እንድትሆኑ ያደረገ፣ ፍሬ እንድታፈሩ ባደረገ፣ ሰርታችሁ እንድትለወጡ ባደረገ፣ ውጤታም እንድትሆኑ ባደረገበት ዛሬ ግን እናንተ በሌላ ነገር ነው የካሳችሁት። ጭራሽ እንዳሳመማችሁት አንሷችሁ፣ ጭራሽ አልጋ ላይ እንዲወድቅ አድርጋችሁ፣ ከሚስቱ እንዲፋታ አድርጋችሁ፣ ሚስቱ እንድታብድ አድርጋችሁ፣ ጎዳና እንድትመጣ እንድትወጣ አድርጋችሁ ዛሬ ያ ሁሉ አንሶት፣ ያ ሁሉ መከራ፣ ያ ሁሉ ስቃይ አንሶት ዛሬ ሊገሉት ክፍለ ሀገር ድረስ ሊሄዱ አቅደው ሰውን ቀጥረው የሰውን ብር ከፍለው እሱን እንዳድርገው ከመጡ በኋላ የፈለጉትን ብር ሊከፈላቸው ተነጋግረው ክፍለ ሀገር ድረስ እንዲሄዱ ተወሰነ። ለምን አስለ ለምን እንዴት ያስችላቸዋል? ቤተሰብ እየጠቀምኩኝ ሌላ ሰው መጉዳት። በተዘዋዋሪ እኮ ቤተሰብ ማን እንደሚጎዳው እኮ አላውቅም። አለማወቃችሁ ነው እንጂ እውነት እናንተ ለቤተሰባችሁ የምትጨነቁ ቢሆን ኖሮ የሰውን ቤተሰብ አትጎዱ። ለቤተሰቡ ክብር፣ ቤተሰቡ ሊራበት ማይፈልግ ሰው፣ ቤተሰቡ ሊታምበት ማይፈልግ ሰው የሰውን ቤተሰብ እንክች አይነካም፣ ጫፉ አይነካም። ለምን ለእኔ ቤተሰብ ቢሆንስ ይላል። ግን እናንተ ሁላችሁም ራስ ወዳጅ ስለሆናችሁ ለሆዳችሁ ስለምታድሩ እኔ ከበላሁኝ ሌላው ይቅር፣ እኔ ከተመቸኝ ሌላው ምን አገባኝ፣ እኔ አልጋ ላይ ከተኛሁ ሌላው ሾህ ላይ ተኛ ነው የምትሉት። ዋና የእናንተ ከርስ መሙላት ነው። ዋናው የእናንተ ይመቻች፣ ሁሉ ነገር አልጋ ባልጋ ይሁንላችሁ፣ ብር አግኙ እንጂ ስለሌላ ሰው ህይወት ምንም የሚያሳዝናችሁ ነገር የለም። ግን እንደ ልዑልና እንደ ዘላለምና እንደ ቴዲ እንደዚህ ጀግና የሆኑትን የሰውን ህይወት ከራሳቸው በላይ የሚያሳዝናቸው ናቸው። ስለዚህ እያንዳንዳችሁ የስራችሁ ታገኛላችሁ በቅርብ። እስከዛ እንደፈለጋችሁ ጨፍሩ፣ እንደፈለጋችሁ ሁኑ። የእጃችሁ ስታገኙ ለምን አደረግ ነው ለምን እንደዚህ ሆን ብላችሁ የምትጸጸቱበት ጊዜ ቅርብ ይሆንላችኋል። ኢንሻአላህ በቅርብ ቀን ጠብቁ። ልዑላችን በርታ፣ ወደፊት ጉዞ።